بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فإخوتي وأحبتي في الله، إن شاء الله ዛሬ ሱረት አነሕል አያ ወይም አንቀጽ 75 ጀምሮ እስከ አያ ወይም አንቀጽ 89 ድረስ እንመለከታለን ኢንሻአላህ። يقول الله سبحانه وتعالى: ضرب الله مثلا عبدا مملوكا لا يقدر على شيء ومن رزقناه منا رزقا حسنا فهو ينفق منه سرا وجهرا هل يستوون الحمد لله بل أكثرهم لا يعلمون። ባለፈው የቆምነው መጨረሻ ፈላ ተድሪቡ ሊላሂ አልአምሳል ኢነላሃ ያዕለሙ ወአንቱም ላ ተዕለሙን፣ ለአላህ ስብሓነሁ ወተዓላ ምሳሌ አታብጁ፣ አላህ ያውቃል እናንተ አታውቁም ነው። ምክንያቱም ሰው በሚያውቀው ጉዳይ ነው ምሳሌ የሚያደርገው። ታዲያ እሱ ራሱ አላህ ስብሓነሁ ወተዓላ ምሳሌን ያደረገልን ነገሮች በምሳሌ ስለሚቀርቡ ነው፣ በምሳሌ ሰዎች ስለሚገባቸው ነው። ነገር ግን አላህ ምሳሌ በሚያደርግበት ጊዜ እሱ እንዲህ ይመስላል ለማለት ሳይሆን ለእኛ እንዲቀርብን እንድንረዳው ከሚል አንጻር እንጂ ለአላህ ምንም ምሳሌ ምንም ብጤ የሌለው ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ ደረበ አላሁ መተላ ምሳሌ ያደረገ አላህ ስብሓነሁ ወተዓላ ዓብደን መምሉካ ባሪያ ማለት ነው፣ በሰው ስር ያለ በራሱ የራሱን ምንም ነገር ማድረግ የማይችል እንቅስቃሴዎቹ ሁላ በአሳዳሪው የተገደበ ባሪያ ማለት ነው። መምሉክ ብሎ ማለት ሰው ስር ያለ ሰው ማለት ነው፣ ባሪያ። ላ የቅዲሩ ዐላ ሸይእን ምንንም ነገር ማድረግ የማይችል፣ ንብረት መያዝ አይችልም። እሱ ለራሱ ንብረት ነው፣ የሰው ነው። እንደዚሁም ደግሞ በሐሳብም በአካልም አንድ ነገር ማድረግ ነፃ ሆኖ መንቀሳቀስ አይችልም በአሳዳሪው ፍቃድ ቢሆን እንጂ። ይሄ ሰውና ይላል አላህ ስብሓነሁ ወተዓላ ላ የቅዲሩ ዐላ ሸይእን ወመን ረዘቅናሁ ሚና ሪዝቀን ሐሰና፣ እንደዚሁ ደግሞ ነፃ የሆነ ሰው አላህ ስብሓነሁ ወተዓላ የለገሰው ሰው ጥሩን ልግስና የሰጠው ሰው ፈሁወ ዩንፊቁ ሚንሁ ሲራን ወጀህራ፣ ያ ደግሞ በሚስጥርም በይፋም የሚለግስ ሆኖ ነፃ ሆኖ እንደፈለገው። ሀል የስተውን እነዚህ ሁለቱ እኩል ይሆናሉ ወይ ይላል። ነፃ የሆነ ሰው ንብረት ያለው ሰው ንብረቱን በፈለገበት ማታም ቀንም በጨለማም በሚስጥርም በይፋም የሚሰጥ እና ራሱን እንኳን ስለ ራሱ ነፃ ያልሆነ ሰው እንኳን ሌላ ሊኖረው ይቅርና እሱ ራሱ የሌላ የሆነ ሰው ይሄና ይሄ እኩል ይሆናል ወይ? ነፃነት የሌለው ምንንም ነገር መያዝ አይችልም፣ ፖሰስ ማድረግ አይችልም። በንብረትነት ደረጃ ምንንም ነገር መያዝ የማይችል ባሪያ ነው፣ የሰው ባሪያ ነው፣ በሰው ቁጥጥር ስር ነው ያለው፣ ነፃነት የለውም። ይሄና ነፃነት ያለው ንብረት ያለው እንደፈለገ የሚሰጥ በይፋም በሚስጥር እኩል ይሆናሉ ወይ? አይሆኑም። አልሐምዱሊላህ። ታዲያ አላህ ስብሓነሁ ወተዓላ ከዚህ በላይ ነው። ሰጪ የሆነ ለጋሽ የሆነ፣ እናንተ የምትገዟቸው ባሮች ግን የአላህ ባሮች ናቸው። ለራሳቸው ምንም ነገር መያዝ የማይችሉ ለራሳቸው በአላህ ስብሓነሁ ወተዓላ ስር ያሉ ለአላህ ታዛዦች የሆኑ በባርነት ለአላህ ስብሓነሁ ወተዓላ ሁላችንም ባሮች ነን። ነገር ግን እነዚህ እነሱ የሚገዟቸው ጣዖቶች ምንም ይሁኑ ምን ምንም ነገር የላቸውም፣ አይሰጡም፣ አይከለክሉም። አልሐምዱሊላህ አለ ታዲያ አላህ ስብሓነሁ ወተዓላ ምስጋና ለአላህ ይገባው። አላህ ምስጋና የሚገባው ለኛ ለዋለልን ውለታ ብቻ አይደለም፣ ለፍጥረታቱ ለአጠቃላይ ለዋለው ውለታ በባህሪው ራሱ አላህ ስብሓነሁ ወተዓላ ምስጋና የሚገባው ነው። በሁሉም በስራው የሚመሰገን ጌታ ነው። በባህሪያቶቹ የሚመሰገን ጌታ ነው አላህ ስብሓነሁ ወተዓላ። በቃሉ በንግግሩ የሚመሰገን ጌታ ነው አላህ ስብሓነሁ ወተዓላ። አልሐምዱሊላህ በል አክተሩሁም ላ ያዕለሙን፣ ነገር ግን አብዛኞቻቸው አያውቁም አለ አላህ ስብሓነሁ ወተዓላ። ለዚህ ነው ያንን ብጤ የሌለውን ጌታ ትተው፣ ብጤ የሌለውን ፈጣሪ ትተው እነዚህ ምንም ነገር ማድረግ የማይችሉ ምንም ነገር የሌላቸው ለራሳቸው ለጌታቸው ባሪያ የሆኑትን ጌታ አድርጎ አምላክ አድርጎ ይገዛሉ። ወደረበ ላሁ መተለን ረጁለይኒ አሐዱሁማ አብከም ላ የቅድሩ ዐላ ሸይእ ወሁወ ከሉን ዐላ መውላህ አይነማ ዩወጅሁ ላ የእቲ ቢኸይር ሀል የስተዊ ሁወ ወመን የእሙሩ ቢልዐድል ወሁወ ዐላ ሲራጢ ሙስተቂም። ደሞም ሌላ ምሳሌ ያደረገ አላህ ስብሓነሁ ወተዓላ ሁለት ሰዎችን፣ አንደኛው አብከም የማይናገር ማለት ነው፣ መናገር የማይችል ሰው ሲወለድ በዛው ነው የተወለደው። ላ የቅድሩ ዐላ ሸይ ምንንም ነገር ደግሞ ማድረግ የማይችል። አንዳንድ ሰዎች መናገር እንኳን ባይችሉ የሆነ ነገር አድርግ ብትለው ማድረግ የሚችሉ ናቸው። ይሄ ግን ምንም ነገር ማድረግ የማይችል ወሁወ ከሉን ዐላ መውላሁ በአሳዳሪው ላይ ምን የሆነ ሸክም የሆነ ማለት ነው። አሳዳሪው ላይ ሸክም ነው። አይነማ ዩወጅሁ ላ ያእቲ ቢኸይር፣ ሄደህ እስቲ ይሄንን አርግ ብትለው ዳና ነገር ይዞ አይመጣም፣ የተበላሸ ነገር ቢሆን እንጂ በተላከበት በሆነ ስራ ላይ ብታውለው ኸይር ነገር ይዞ አይመጣም። ምንም ነገር ፋይዳ የሌለው ማለት ነው። አረቦች ወይም በሀገራችንም ቢሆን እንደዚህ አይነት ሰዎች መናገር የማይችሉ መስማት የማይችሉ ሰዎችን በባል ሀገር ምንድን ነው እስቲ ከብት ጠብቅ ብለው at least ያሳዩታል። ሄዶ ጠብቆ ይመጣል። የሆነ ቀዳዳ ይሸፍናል፣ የሆነ ነገር ይሰራል። ግን ይሄኛው አላህ ምሳሌ አድርጎ ያስቀመጠው أينما يوجهه لا يأت بخير፣ በሆነም ነገር ላይ ብታሰማረው ጥሩ ነገር ይዞ አይመጣም አለ። ምንም ነገር كل على مولاه። ስለዚህ በአሳዳሪው ላይ ሸክም ነው ይሄ ሰውና አለ አላህ ስብሓነሁ ወተዓላ ወደረበ ላሁ መተለን أحدهما أبكم لا يقدر على شيء وهو أكل على مولاه أينما يوجهه لا يأتي بخير هل يستوي هو ومن يأمر بالعدل። ይሄ ሰውና ሌላው ደግሞ በፍትህ የሚያዝ በጥሩ ነገር የሚያዝ ወሁወ ዐላ ሲራጢን ሙስተቂም ቀጥ ባለ መንገድ ላይ ሆኖ በጥሩ ነገር የሚያዝ በፍትህ የሚያዝ እኩል ነው ወይ ነው? ይህም አይደለም። አላህ ስብሓነሁ ወተዓላ ሁሌም በጥሩ የሚያዛችሁ በትክክለኛ መንገድ ላይ ያለ ወደዚህ ትክክለኛ መንገድ ላይ እየጠራችሁ እናንተ ደግሞ ለራሱ የማይናገር በዚህ መንገድ ነው ትክክለኛው መንገድ ብሎ እናንተን መምራት የማይችል እንኳን እናንተን ሊመራ እናንተ የምትገዙት ጣዖት ነው ብላችሁ የምትገዙት እናንተ የምትንከባከቡት ብዙ ጊዜ ጣዖት ብሎ የሚያስቀምጧቸው ሰው ነው የሚያጸዳቸው፣ አዋራ እንትን የሚያስተካክልላቸው፣ ሲሰበሩ የሚጠግናቸው ሰው ነው። በአሳዳሪው ላይ ጥገኛ ነው። አይመሩም፣ ምንም ነገር አይናገሩም፣ አይጋገሩም። ይሄና የሚመራችሁ ጌታ እኩል ነው ወይ? ስለዚህ እኩል ሊሆን አይችልም። ምሳሌዎችን አላህ ሲያደርግ እነዚህ ምሳሌዎች ጋር ምንም አላህ ስብሓነሁ ወተዓላ የሚመሳሰል ነገር የለም። ነገር ግን ለኛ እንዲቀርበን በሰዎች መካከል እንኳን እነዚህን ነገሮች እኩል አታደርጉም፣ እንዴት በፈጣሪና በተፈጣሪ መካከል እነዚህን ነገሮች አታገናዝቡም እያለን ነው አላህ ስብሓነሁ ወተዓላ። ወሊላሂ ገይቡ ሰማዋት ወልአርድ ወማ አምሩ ሰዓቲ ኢላ ከለምሒል በሰር አው ሁወ አቅረብ ኢነላሃ ዐላ ኩሊ ሸይእን ቀዲር።
በሰማያትም ያለው ምስጢር በምድርም ያለ ምስጢር ለአላህ ነው። ማንም የሚያውቅ የለም። የነገን ነገን አይደለም ከአንድ ሰዓት በኋላ ምን እንደሚያጋጥመን ዓለማችን ምን እንደሚያጋጥማት ማንም ምንም የሚያውቀው ነገር የለም። ከደቂቃ በኋላ ያለውን ማንም አያውቅም። ወደፊት ያለው የአላህ ብቻ ነው። ወሊላሂ ገይቡ ሰማዋት፣ ሚስጥር በሰማያትም ያለው በምድርም ወደ አላህ ነው የሚመለሰው። መላኢካም አያውቅም፣ ነቢያቶችም አያውቁም ከአንድ አላህ ስብሓነሁ ወተዓላ በስተቀር። ወማ አምሩ ሰዓ ኢላ ከለምሒል በሰር። ሰዓ ቅያማ ቀን የትንሣኤ ቀን መቼ ነው መቼ ነው እያሉ በማሾፍም ይጠይቋቸው ነበረ ነቢዩን ዓለይሂ ሰላቱ ወሰላም። ቁረይሾች እነዛ ያላመኑቱ መቼ ነው እስቲ አይመጣም እንዴ እያሉ ያሾፋሉ። ነገር ግን ምን አለ አላህ ስብሓነሁ ወተዓላ፣ የሰዓት ጉዳይ የቅያማ ቀን ጉዳይ ዓይንህን ዘግተህ የመክፈት ያህል ነው። ይሄ አላህ ስብሓነሁ ወተዓላ ሊያቀርብልን የምናውቀው ፈጣን ነገር የአይን እንደዚህ ዘግቶ መክፈት ነው። የአይን ብልጭታ ነው የሚሉት፣ በቃ ያን ያህል ነው። አው ሁወ አቅረብ። እንግዲህ እናንተ የምታውቁት ፍጥነት ምናልባት ይሄ ከሆነ እንደዚህ ዘግቶ መክፈት ከሆነ ከዚህም የበለጠ ፈጣን ነች። ሁን ሲለው አላህ ይሆናል። ምንም ጊዜ የሚፈጅ ነገር አይደለም። አትቻኮሉ። ሲሆን በጣም በፍጥነት የሚሆን ነገር ነው። የምትቻኮሉበት ምክንያት አይደለም። ኢነ አላህ ዐላ ኩሊ ሸይን ቀዲር። በእርግጥ አላህ ስብሓነሁ ወተዓላ ሁሉንም ነገር ማድረግ የሚችል ጌታ ነው። እንኳን ቅያማ ቀን የሚያክል ይህንን ግዙፉን ዓለም ማጥፋት፣ በዓለም ላይ ያለውን ህይወት ቀጥ ማድረግ ይቅርና አንድ ቤት ውስጥ ያለውን እንኳን ማጥፋት፣ ቤት እንኳን ማፍረስ ጊዜ ይፈልግበታል የሰው ልጅ። ግን ለአላህ ስብሓነሁ ወተዓላ እችን ዓለም ቀጥ ሊያረጋት የአይን ብልጭታን ወይም ከዛ ያነሰ ነው ይላል አላህ ስብሓነሁ ወተዓላ። ምክንያቱም ኢነላሃ ዐላ ኩሊ ሸይን ቀዲር፣ በእርግጥ አላህ ስብሓነሁ ወተዓላ ሁሉንም ነገር ማድረግ የሚችል ጌታ ነው። ወማ ቀደሩላህ ሐቀ ቀድሪ። የሰው ልጅ ግን ጌታን የሚገባውን ልዕልና ማላቅ አላላቅም። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢደተ ለዓለኩም ተሽኩሩን። ደሞም አደረገላችሁ ደሞም አወጣችሁ ይላል። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም፣ አላህ ስብሓነሁ ወተዓላ አወጣችሁ ከእናታችሁ ሆድ። ይህም ራሱን ጸጋ ነው። ከእናት ሆድ ሰውን የሚያክል ነገር ማውጣት በጣም ጠባብ በሆነ መንገድ ያንን አመቻችቶ ለመውለድ እንትን አድርጎ አመቻችቶ መውጣት እንዲችል ያደረገ ጌታ አላህ ስብሓነሁ ወተዓላ ነው። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ በምትወለዱበት ጊዜ ደግሞ ላ ተዕለሙነ ሸይአ፣ ምንም ነገር የማታውቁ ሆናችሁ። ሕፃን ልጅ ሲወለድ ከእውቀት ጋር አይደለም የሚወለደው፣ ንጹህ አእምሮ ይዞ ነው የሚመጣው። ከተወለደ በኋላ ነው አንድ ሁለት ሶስት እያለ አካባቢውን የሚያውቀው። ስለዚህ ወደዚህ ዱንያ ስትመጡ ምንም ነገር የማታውቁ ሆናችሁ አለ አላህ፣ ላ ተዕለሙነ ሸይአ። ነገር ግን ወጀዐለ ለኩም አሰምዐ ወልአብሳራ ወልአፍኢደተ ለዓለኩም ተሽኩሩን፣ ጆሮ አደረገላችሁ፣ አይኖችንም አደረገላችሁ፣ ልቦናም አደረገላችሁ ልታመሰግኑ ዘንድ አለ አላህ። ከእውቀት ጋር አገናኘው። ስትወጡ ወደዚህ ዓለም ስትመጡ ምንም የማታውቁ ሆናችሁ አመጣችሁ። እንድታውቁ ደግሞ ለማወቅ የሚያመቻችሁን የሚጠቅማችሁን መሳሪያ ሰጣችሁ፣ ጆሮ። አብዛኛው እውቀት በጆሮ ነው የሚገኘው፣ በመስማት ነው የምናገኘው። ነገሮች ይነገሩናል፣ እንሰማለን።
በዛ መሰረት እናውቃለን። እዛ ማየት ነው። ነገር ግን ወደ ዱንያም ከመውጣታችን በፊት፣ ወደዚህ ዓለም ከመውጣታችን በፊት ደግሞ እናታችን ሆድ ውስጥ ሆነን በአይናችን አናይም። አይናችን የተሸፈነች ነች። ነገር ግን ጆሮአችን ይሰማል። ጆሮ ይሰማል። የህፃናቶች ጆሮ ይሰማል። እናት ሆድ ውስጥ መጽሐፍ ያነባሉ ፈረንጆች ለህፃን ልጅ ስለሚሰሙ ማለት ነው። ስለዚህ የመጀመሪያው እውቀት ማግኛ ጆሮ ነው፣ አሰምዓ። ከዛ ማየት ነው። ከዛ ደግሞ የሰማኸውን ያየኸውን ልብህ ላይ አምጥተህ ደግሞ process ማድረግ ማለት ነው፣ መገንዘብ ማለት ነው። ያንን ነገር ወደ እውቀት መቀየር። የሰማኸው እውቀት አይደለም፣ ያየኸው እውቀት አይደለም። ያየኸው የሰማኸው ነገር ወደ እውቀት የሚቀየረው ልብ process ያደርገዋል። ኮምፒውተር ላይ መጀመሪያ ምንድን ነው የምታደርገው? Data ነው የምትሰጠው። Data ውን process አድርጎ ቀይሮ ያመጣልሃል። እንዲህ ነው ብሎ ያሳይሃል። ስለዚህ ጆሮአችንም አይናችንም data ዎችን ነው የሚሰጠው። ልቦና process አድርጎ ይሄ ነገር ነው ብሎ ያስቀምጣል። ይሄ ልቦና የተቀበልነውን ነገር process የሚያደርግ ቦታ ነው። ለዚህ ነው لأولي الألباب ይላል አላህ سبحانه وتعالى፣ ለልቦና ባልተቤቶች ያዩትን የሰሙትን ነገር ወደ ቁም ነገር የሚቀይሩ፣ ወደ እውቀት የሚቀይሩ። እነዚህ ነገሮች ትልቁ እውቀት ማግኛ መሳሪያ ናቸው። ጆሮ፣ አይን፣ ልቦና። ስለዚህ ሰምተን የጆሮን ጥቅም ካልተጠቀምንበት፣ የአይንን ጥቅም ካልተጠቀምንበት፣ አይን ጆሮ የሌላቸው አይን የሌላቸው ይላል አላህ። ለሁም አዛኑን ላ የስመዑነ ቢሃ፣ ጆሮ አላቸው አይሰሙም። ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይንም አላቸው አይመለከቱም። ልቦናም አላቸው አያስተነትኑበትም ይላል። ስለዚህ እነዚህን ዕቃዎች የሰጠን አላህ ስብሓነሁ ወተዓላ ልንጠቀምበት ነው። ካልተጠቀምክበት አይነ ስውር ትባላለህ፣ ጆሮ አልባ ትባላለህ፣ ልቦና አልባ ትባላለህ። ለዓለኩም ተሽኩሩን። ታዲያ እነዚህን ነገሮች የሰጣችሁ እውቀትን ልታገኙበትና በዛም መሰረት አላህን ስብሓነሁ ወተዓላ ልታመሰግኑ ነው። የጸጋ ሱራ ነች ብለናል እቺ ሱራ። አለም የረው ኢለ ጠይሪ ሙሰኸራቲን ፊ ጀዊ ሰማኢ ማ ዩምሲኩሁነ ኢላ ላህ ኢነ ፊ ዛሊከ ለአያቲን ሊቀውሚን ዩእሚኑን። አልተመለከቱም ወይ ይላል አላህ ስብሓነሁ ወተዓላ የሰው ልጆች ኢለ ጠይር ወደ በራሪ ወፍ፣ ሙሰኸራቲን ፊ ጀዊ ሰማእ በሰማይ አየር ላይ ሲንሳፈፉ የማይወድቁ ሆነው፣ ማ ዩምሲኩሁነ ኢላላህ ከአላህ በስተቀር የሚይዛቸው የለም እዛ ላይ። አለበለዛ ድንጋይ ስንወረውር ይወርዳል፣ ሌሎችን ነገሮች ወደ ሰማይ ስንወረውር ይወርዳሉ። እነዚህ ወፎች ወይም በራሪዎች ሄደው ሰማይ ላይ በረው ሲፈልጉ ይወርዳሉ እንጂ አይወድቁም። ማን ነው ይሄን ያደረገው? አላህ ነው። ኢነ ፊ ዛሊከ ለአያትን ሊቀውሚን ዩእሚኑን። በዚህ በወፎች መብረር ላይ ተአምር አለ፣ ምልክት አለ ለሚያምኑ ሰዎች፣ ለሚያምኑ ሰዎች። በነገራችን ላይ አላህ ስብሓነሁ ወተዓላ ረሒም ነው፣ አዛኝ ነው። ሰዎችን የሚያስተምረው በነገሮች ነው፣ በነገሮች ነው ሰዎችን የሚያስተምረው በተለያዩ አካባቢው ባለው ነገር ነው። የመጀመሪያው የሰው ልጅ ወንድሙን የገደለው ወንድሙን መቅበር አላወቀበትም። እንዴት እንደሚቀበር አያውቅም። ምክንያቱም ሞት አልነበረም። እሱ ነው ሞትን ያመጣው፣ ሞትን የጀመረው። ገደለ ወንድሙን፣ መቅበር አላወቀም። ምንድን ነው የማደርገው ብሎ ሬሳውን ጋር ተፋጠጠ። አላህ ምን አመጣለት? ፈበዓተ ላሁ ጉራበን የብሐቱ ፊል አርዲ ሊዩሪየሁ ከይፈ ዩዋሪ ሰውአተ አሞራን፣ ሌላ የሞተን አሞራ ቆፍሮ ሲቀብር አመላከተው። ያችን አሞራ ወደዚህኛው የላከው ማን ነው? አላህ። እቺ አሞራ ስትቆፍር መሬት አምጥታ ሌላዋን አሞራ የሞተችዋን እዛ ውስጥ ስታስቀምጥ አፈር ስትመልስ ተመለከተ የሰው ልጅ። ቃለ አዐጀዝቱ አን አኩነ ሚስለ ሀዘል ጉራብ፣ እንደው እንደዚህ አሞራ መሆን አቃተኝ እንዴ አለ። ፈኡዋሪየ ሰውአተ አኺ፣ እኔም የወንድሜን ያኒ ስጋ ሬሳ መቅበር አቃተኝ ብሎ ራሱን ወቀሰ። እንዴት እቺ ወፍ ያላትን እውቀት እኔ የለኝም ብሎ ራሱን ወቅሶ ቆፍሮ ቀበረ። ይሄ አላህ ሰዎችን የሚያስተምርበት መንገድ ነው። ረሒም ነው። የመጀመሪያዎቹ የሰው ልጆች አሁን ባለው የሰው ልጅ ደረጃ አይደለም ያሉት። ብዙ ነገሮችን አያውቁም ነበረ። በሂደት ነው እየተማሩ እየተማሩ የመጡት። ስለዚህ ይሄ በሰማይ ላይ የሚበረውንም ወፍ አላህ ስብሓነሁ ወተዓላ ለሰው ልጅ አስተማሪ ሊሆን ነው። እነዚህ በራሪ ወፎች ባይኖሩ የሰው ልጅ አውሮፕላንን አይሰራም፣ በተአምር አያስበውምም። ነገር ግን እነዚህም በራሪዎች ባየ ቁጥር በአእምሮ ውስጥ እንዴት ነው እኔስ መብረር የምችለው? እንዴት ነው እነሱ የሚበሩት? ለምንድን ነው የማይወድቁት? እያሉ እየተመራመሩ የተለያዩ ነገሮችን ሲያረጉ አበራለሁ ብሎ የተከሰከሰ፣ አበራለሁ ብሎ የሞተ ስንት ሰው አለ። ግን ጥረት አድርጎ ጥረት አድርጎ ያንን የአላህን ህግ አገኘ። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ በእኛ መንገድ ላይ ጥረት ያደረጉትን መንገዶቻችንን እንመራቸዋለን አለ። ስለዚህ አየር አንድን ነገር እንዲቀዝፍ አድርጎ እንዳይወድቅ የሚያደርግበት ያስቀመጠው ህግ አለ አላህ Subhanahu Wa Ta'ala። በዛ ደረጃ ማንም ነገር የቀዘፈ እንደሆነ ግዝፈቱ ምንም ይሁን ምን አየር ላይ ይቆያል የሚል ህግ አለ። ፊዚክስ ነው ይሄ። ፊዚክስ ይሄንን ፊዚክስ ያስቀመጠው አላህ ነው። ያንን አገኙት የሰው ልጆች በሂደት በስራ በጥረት አገኙት እንጂ ምንም አዲስ ያመጡት ነገር የለም፣ የፈጠሩት ነገር የለም። ተመሳሳይ ነው። መርከብም ድንጋይ ወርውር ውሃ ላይ ይሰምጣል፣ ሌላ ነገር ወርውር ይሰምጣል። እንኳን ግዙፍ አንድ ሀገር የሚያክል መርከብ ይቅርና ግን በጥረት ሲያደርጉ ምን ሲሉ buoyancy force አለ፣ የውሃ እንዳይሰምጥ በላዩ ላይ ያሉትን እቃዎች ነገሮች እንዳይሰምጥ የሚያደርግ ዲግሪ አለ። በዚህ ዲግሪ ላይ የተመሰረተ እንደሆነ ምንም ብታደርገው አይሰምጥም። ያንን ህግ ውሃ ላይ ያስቀመጠው አላህ ነው። ያንን ህግ ተገነዘቡ የሰው ልጆች። ያንንም በምንድን ነው የሚያዩት? ውሃ ላይ የሚንሳፈፉ እንስሶች አሉ፣ እንደ ዳክዬ ምናምን ያሉ ውሃ ውስጥ የሚሰምጥ ሰርጓጅ መርከብ፣ አሳዎች አሉ። ይሄ ከዚህ ይማራል የሰው ልጅ። እነዚህ አሳዎች እንዴት ነው እዛ ውስጥ እንትን የሚሉት ብለው አጠኑ፣ ሰርጓጅ መርከብ ሰሩ። የሰው ልጅ ሌላን ፍጥረት የአላህን ፍጥረት ሳያይ የፈጠረ ማንንም ነገር የለም። ተመልክቶ ነው። ከዛ ስንትን ሲል የአላህን ህግ ያገኛል። በዛ የአላህ ህግ መሰረት ይጠቀማል ማለት ነው። ስለዚህ እዚህም ላይ አላህ Subhanahu Wa Ta'ala በሰማይ ላይ የሚበረውን ይህንን ወፍ እንዳይወድቅ የሚያደርገው ማን ነው ከአላህ በስተቀር ብሎ ሲያስቀምጥልን ያንን ህግ ያስቀመጠው አላህ ነው። ለሚያምኑ ሰዎች ይህንን አየት ምልክት ያሳያቸዋል አለ አላህ Subhanahu Wa Ta'ala። የሰው ልጆች ነገ መጥቶ የደረሱበት ይኸውና ያ አስተማሪ ነው አላህ Subhanahu Wa Ta'ala። ወላሁ ጀዐለ ለኩም ሚን ቡዩቲኩም ሰከና፣ ቤታችሁንም ደግሞ አደረገላችሁ አላህ Subhanahu Wa Ta'ala ማረፊያ፣ መርኪያ፣ መረጋጊያ። እንደ ቤት የሰው ልጅ የሚረካበት የሚረጋበት ጸጥታ የሚሰማበት ቦታ የለው። ሰከን ሰከን ብሎ ማለት መርጋት ማለት ነው። ተረጋጋ፣ እስኩን፣ ሰኪና መረጋጋት። ቤት ነው ሰው የሚረጋጋበት። ያንን ጸጋ ትልቁን ቤት ማለት ነው።
ሰው ልጅ የሚሰራውን ቤት አላህ እንደ ጸጋ ጠቀሰልን። ወጀዐለ ለኩም ሚን ጁሉዲል አንዓሚ ቡዩታ፣ እንደዚሁም ከግመል ከበሬ ቆዳ ቤቶችን ትሰራላችሁ። ተንቀሳቃሽ ቤት፣ መደበኛ ቋሚ ቤትን ከጠቀሰልን በኋላ ከቆዳ የሚሰሩ ቤቶችንም ደግሞ አላህ ጠቀሰ። ወጀዐለ ለኩም ሚን ጁሉዲል አንዓሚ ቡዩተን ተስተኺፉነሃ የውመ ዛዕኒኩም ወየውመ ኢቃመቲኩም፣ ለመጓጓዝ ቀለል የሚላችሁ በምትጓዙበት በምትቆዩበትም ጊዜ። አፋር ክልል ሂዱ፣ ሶማሌ ክልል ሂዱ፣ እነዚህ ዘላኖች ወይም ወደ ታች ወደ ጉጂ ወደ ቦረና ዘላኖች ናቸው፣ ይንቀሳቀሳሉ ከቦታ ቦታ። በሄዱበት እንግዲህ መቼም ሳር ቤት ቅጠል ቤት አይሰሩም። የሚሰሩት ይሄንን የግመልና የበሬውን ቆዳ ነው ይዘው ጠቅለል ጠቅለል አድርገው እንጨቶቻቸውን ጭነው በግመላቸው በሄዱበት ፍሬሙን ያስቀምጣሉ። ይሄንን ነው ከላይ የሚያስቀምጡት። ተስተኺፉና ቀለል ያለ ማለት ነው ለ transportation በምትንቀሳቀሱበትም ጊዜ በምትቆዩበትም ጊዜ። ወሚን አስዋፊሃ ከበግም ከበግ ሱፍ ልብስ ታደርጋላችሁ። ወአውባሪሃ ከግመልም ጸጉር፣ ወአሽዓሪሃ ከፍየልም ጸጉር ልብሶችን ያበጃሉ። አሳሰን ወመታዓን ኢላ ሒን ልብስንም ያደርጋሉ፣ ምንጣፍም ያደርጋሉ፣ ብርድ ልብስም ያደርጋሉ። ከነዚህ ከጥቃቅን ከፍየሎች ምናምን ውሃ መቅጃም ያደርጋሉ፣ ውሃ መያዣ ያደርጋሉ። የተለያየ እቃም ይሰሩበታል። ወመታዓን መጣቀሚያም ታደርጋላችሁ ኢላ ሒን አላህ ስብሓነሁ ወተዓላ እስከፈቀደ ድረስ። ጸጋን ነው እየዘረዘረላቸው አላህ ስብሓነሁ ወተዓላ። ወጀዐለ ለኩም ሚማ ኸለቀ ዚላላ ወጀዐለ ለኩም ሚነል ጂባሊ አክናና። እንደዚሁም አላህ ስብሓነሁ ወተዓላ ከፈጠራቸው ግዙፍ አካላቶች ዛፍ በለው ተራራ በለው ሌላ የፈጠራቸው ጥላ አላቸው። ፀሐይ ሲያቃጥላችሁ እዚህ ጥላ ስር ትሄዳላችሁ። ወጀዐለ ለኩም ሚነል ጂባሊ አክናና ከተራሮችም ደግሞ ዋሻዎችን አበጀላችሁ አላህ ስብሓነሁ ወተዓላ። ወጀዐለ ለኩም ሰራቢለ ተቂኩም ልሐር ወሰራቢለ ተቂኩም ባእሰኩም። እንደዚሁም ደግሞ ልብስንም አበጃላችሁ ከፀሐይ የሚከላከልላችሁ ከሙቀት፣ እንደዚሁም ደግሞ ከመሳሪያ ከጦር መሳሪያ የሚከላከልላችሁ ጋሻን ወይም እዚህ ላይ የሚለብሱት ከላይም የሚለብሱት በጦር ጊዜ ድሮ የሚለብሷቸው ነገሮች አሉ። አሁንም ጥይት ምንድነው bullet proof የሚባሉ እነዚህን እንደ ጸጋ ነው አላህ Subhanahu Wa Ta'ala የሚጠቅሰው። ከዛሊከ ዩቲሙ ኒዕመተሁ ዐለይኩም ለዐለኩም ቱስሊሙን። በዚህ አይነት አላህ Subhanahu Wa Ta'ala ጸጋውን በእናንተ ላይ ያሟላላችኋል ልታምኑ ልትሰልሙ ዘንዳ ይላል። አሁን ዚላል ብሎ ነው የጀመረው በዚህ አየት ላይ። ዚላል ብሎ ማለት ጥላ ነው። የሰው ልጅ መጀመሪያ ቤት መስራት ሳያውቅ፣ መጠለያ መስራት ሳያውቅ፣ ምንም ነገር ሳያውቅ ምንድነው የሚጠቀመው? ጥላን ነው የሚጠቀመው። ቤትም መስራት ሳያውቅ ምንድነው ዋሻ ውስጥ ነው የሚኖረው። ይህንን እንደ ጸጋ ቆጠረላቸው። ምንም ነገር ሳይሰሩ ከበቀለ ዛፍ ወይም ደግሞ ከተራራ ምናምን እንደ ጥላ ይጠቀሙታል። ምንም ነገር ያላበጁትን ዋሻ አበጅቶ አላህ Subhanahu Wa Ta'ala መኖሪያ አደረገላቸው። ያንን አይተው ነው ሰዎች ወደ ቤት መስራት የሄዱት። ልብስን አይተው ነው ከነዚህ ከእንስሳቶች ከሚያደርገው ልብስን አስተማራቸው አላህ Subhanahu Wa Ta'ala። እንደዚሁም ደግሞ ተቂኩም ባእሰኩም፣ እርስ በርስ በምታደርጉት ጦርነት የሚመጣውን የሚከላከልላችሁ አለ አላህ Subhanahu Wa Ta'ala። የዛኔ የተፈጠረውን ጀምሮ እስከ መጨረሻ ድረስ ሰው ልጅ የሚደርስበትን የአላህን ኒዕማ አድርጎ ነው ያስቀመጠው። ለዓለኩም ቱስሊሙን፣ ይህንን አምናችሁ ይህንን አውቃችሁ እንድታምኑ ነው ይላል አላህ Subhanahu Wa Ta'ala። እነዚህ ምልክቶች አንተን አላህን ካላሳወቁህ ወደ አላህ ካልመሩህ ፋይዳ የለውም። ፈኢን ተወለው ፈኢነማ ዐለይከ አልበላጉል ሙቢን። ታዲያ እነዚህን ተአምራቶች ነግረሃቸው፣ አስተምረሃቸው፣ አስጠንቅቀሃቸው፣ አበስረሃቸው እምቢ ብሎ ያፈነገጡ እንደሆነ በአንተ ላይ ምንም ነገር የለም፣ ግልጽ የሆነ ማድረስ ካልሆነ በስተቀር። አንድ መልእክተኛ ወማ ዐለ ረሱል ኢላ አልበላጉል ሙቢን፣ በአንድ መልእክተኛ ላይ ምንም ግዴታ የለበትም ግልጽ የሆነን ማድረስ ካልሆነ በስተቀር። ያዕሪፉነ ኒዕመተ ላሂ ሱመ ዩንኪሩነሃ ወአክተሩሁሙል ካፊሩን። የአላህን ጸጋ ያውቃሉ ነገር ግን ይክዳሉ ይላል። አብዛኞቻቸው ከሃዲዎች ናቸውና። የሰው ልጅ ካፊር የሚባለው ለምን መሰላችሁ? ካፊር ብሎ ማለት እኮ ከሃዲ ማለት ነው። ሌላ ትርጉም የለው። ምንድን ነው የካደው? የአላህን ጸጋ ነው የካደው። የሰው ልጅ እንኳን ጥሩ ውለህለት መጥፎ ሲውልብህ ይሄ ተው ከሃዲ ነው ይላል። ምንድን ነው የካደው? የዋልኩለትን የካደ ነው። ካፊር ብሎ ማለት ከሃዲ ነው፣ ሌላ ነገር የለው። ስለዚህ ይሄንን ጸጋ ውየላቸው፣ የማይቆጠርን ጸጋ ውየላቸው፣ አብዛኞቹ ግን ከሃዲዎች ናቸው። ሲሆን ምን መሆን ነበረበት? የክህደት ተቃራኒው ደግሞ ምንድን ነው? ምስጋና ነው። ለተሰጠህ ውለታ ማመስገን ነው፣ ሌላ ነገር የለም እኮ። የሰው ልጅ አመስጋኝ ከሆነ አማኝ ነው። ወቀሊሉ ሚን ዒባዲ ሸኩር፣ ነገር ግን ከባሮቼ ውስጥ አመስጋኞቹ ትንሽ ናቸው አለ አላህ Subhanahu Wa Ta'ala። እንደ ሰው ልጅ የሰው ልጅ ሁል ጊዜ ያለውን ጸጋ አይደለም የሚያስታውሰው የሚያወራው፣ የጎደለውን ነገር ነው የሚያወራው፣ የጎደለው። ስለዚህ ያችን ጎደሎ ስታወራ ያለህን ጸጋ ታጣለህ። ወየውመ ነብዓቱ ሚን ኩል ኡመቲን ሸሂደን ሱመ ላ ዩእዘኑ ሊለዚነ ከፈሩ ወላ ሁም ዩስተዕተቡን። የቂያማ ቀን አለ አላህ Subhanahu Wa Ta'ala ከሁሉም ህዝቦች መስካሪን እንቀሰቅሳለን። ምክንያቱም ሁሉም ህዝብ ውስጥ አላህ Subhanahu Wa Ta'ala መልእክተኛ ልኳል። ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ ማንም ህዝብ የለም አላህ መልእክተኛ የላከበት ቢሆን እንጂ። የመጨረሻውን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለአጠቃላይ ለሰው ልጅ አደረገ። ከዛ በፊት የነበሩ ነቢያቶችና መልእክተኞች ለህዝቦቻቸው ነው የተላኩት። ምክንያቱም አካባቢው ላይ የተገደቡ ናቸው። መካከለኛ ምስራቅ ፍልስጤም ውስጥ የተላከ መልእክተኛ አውሮፓ ላለው አይደርስለትም፣ ወይም ቻይና ላለው አይደርስለትም፣ ወይም ራሻ ላለው አይደርስም፣ ወይም አሜሪካ ላለው አይደርስለትም። ይህም የአላህ ፍጡር ነው። እዚህ ያለው መካከለኛ ምስራቅም ያለው የአላህ ፍጡር ነው። ቻይናም ያለው የአላህ ፍጡር ነው። ባለበት መልእክተኛ ይልክባቸው ነበር አላህ ሁሉም ባለበት። የመጨረሻውን ነብይ ግን ሙሐመድ ሰለላሁ ዐለይሂ ወሰለም አንድ አድርጎ ነው የላከው። እንደ ድሮ አሜሪካ ያለው ሌላ መልእክተኛ፣ አውሮፓ አንድ መልእክተኛ፣ ኤዥያ አንድ መልእክተኛ ምናምን ቢያደርግ ራሱ ፈጣሪው አንድ ሆኖ መልእክተኞቹ የተለያዩ ናቸው። በየአካባቢው ደግሞ ለአካባቢው በሚመች ሁኔታ ነው በዚህ አይነት መንገድ ተገዙኝ የሚለው አላህ። ስለዚህ የሚገዙበት መንገድ ይለያያል። የነገረን ራሱ አላህ Subhanahu Wa Ta'ala በቁርአን የተለያየ ነው። ለሙሳ የተሰጠው የዒባዳ አይነት ከዒሳ ዓለይሂ ሰላም ከተሰጠው ለየት ይላል። ለሙሐመድ የተሰጠው ከነዚህ በፊት ከተሰጣቸው የተለየ ነው። ሁሉም እንደ አካባቢው እንደ ሁኔታው ነው በዚህ በዚህ ተገዙኝ የሚላቸው። ስለዚህ በተለያየ ቦታ ላይ የላካቸው አሁን ዓለም አንድ በሆነችበት ጊዜ አሜሪካ ላይ እኛ ነቢያችን እገሌ ይባላል፣ አውሮፓ ላይ ያሉት እኛ ነብያችን ያውም እንግዲህ አውሮፓ እንደ አውሮፓ እንደ አንድ ከወሰድነው ነው እንጂ አውሮፓ ራሱ ግዙፍ ነው፣ ብዙ ነው። ስለዚህ እኛ ነብያችን እንደዚህ ነው፣ እኛ ነብያችን እንደዚህ ነው እያሉ መጨረሻ ምን ይሉ እርስ በርስ መፋለም ነው። ፈጣሪ አንድ ሆኖ መልእክተኛ የተለያየ በመሆኑ እርስ በርስ ይጣላሉ። ለዚህ አላህ Subhanahu Wa Ta'ala የመጨረሻውን ነብይ አንድ አደረገው። ቅያማ ቀን ግን እነዚህን ቀስቅሶ እያንዳንዱ ህዝብ መልእክተኛ የተላከበትን በህዝቦቹ ላይ እንዲመሰክር ያደርጋል። ወየውመ ነብዓቱ ሚን ኩል ኡመቲን ሸሂዳ፣ ከሁሉም ህዝቦች መልእክተኛን የላክንባቸውን እንደ መስካሪ ስንቀሰቀስ፣ ثم لا يؤذن للذين كفروا ለነዛ ለካዱት ደግሞ ምንም አይፈቀድላቸውም excuse ወይም ደግሞ ምክንያት እንዲያቀርቡ። ምክንያት የሚሰጥበት ዓለም አብቅቷል፣ እዚህ ዱንያ ነው። እዛ አኺራ ምክንያት አይሰራም። ስለዚህ አይፈቀድልህም ይላል። ولا هم يستعتبون እንደዚሁም አይወቀሱም። የምትወቅሰው አንድ ሰው በቃ ወቅሰኸው በቃ ሂድ የምትለው ነው። እነዚህ ግን ወቀሳ ወቅት አልፈዋል። ስለዚህ የእንትን ውጤት ነው፣ የስራቸው ውጤት የሚሰጡበት ነው። ተወቅሶ በወቀሳ የሚታለፉበት ወቅት አይደለም። ወኢዛ ረአ الذين ظلموا العذاب فلا يخفف عنهم ولا هم ينظرون። ስለዚህ እነዛ የበደሉት አለ አላህ Subhanahu Wa Ta'ala ቅጣትን የተመለከቱ ጊዜ አዛብን ጀሃነምን ያሳያቸው ጊዜ ጊዜ አይሰጣቸውም፣ ፋታ አይሰጣቸውም። ዘለሙ ነው ያለው፣ ግን የበደሉ ነው ያለው። አጠቃላይ ስማቸውም በዙልም በበዳዮች ነው ያስቀመጠው። በደል ብሎ ማለት ምን ማለት ነው? በበደል ራስን መበደል ነው። ማንኛውም የምታደርገው ወንጀል ራስህን ነው የምትበድለው። በወንጀል ሰውን አይደለም መጀመሪያ የምትበድለው፣ ራስህን ነው። አላህ አታርግ ያለህን በማድረግህ ራስህን ነው የበደልከው። አላህ አድርግ ያለህን ባለማድረግህ ራስህን ነው የምትበድለው። ስለዚህ በዳይ ነው። ሌላውን ስትበድል ራስህን ነው የበደልከው፣ ከሌላው በፊት ማለት ነው። በደል በሚል ስም ነው ያስቀመጣቸው። ወኢዛ ረአ አለዚነ ዘለሙ الዓዛብ እነዛ የበደሉት ሰዎች ራሳቸውን አዛብን እሳትን በሚመለከቱበት ጊዜ ፈላ ይኸፈፉ ዐንሁም አይቀንስላቸውም፣ ወላ ሁም ዩንዘሩን ጊዜ የማይሰጣቸውም ወዲያው እንዲገቡ ይደረጋሉ። ምንም ደግሞ መቀነስ የሚባል ነገር ደግሞ አይደረግላቸውም። ወኢዛ ረአ አለዚነ አሽረኩ ሹረካአሁም ቃሉ ረበና ሃኡላኢ ሹረካኡና አለዚነ ኩና ነድዑ ሚን ዱኒከ ፈአልቀው ኢለይሂም ልቀውለ ኢነኩም ለካዚቡን። በዱንያ ላይ ከአላህ ሌላ ሌላን ይገዙ የነበሩትን አካል ቅያማ ቀን ያሳያቸዋል አላህ Subhanahu Wa Ta'ala። እነዚህን ነው ይኸውና ስንገዛ የነበረው ብሎ ይላሉ። ያዩ ጊዜ ይላል አላህ Subhanahu Wa Ta'ala እነዛ ዱንያ ላይ ሲገዟቸው የነበሯቸውን ነገሮች ያዩ ጊዜ ጌታችን ሆይ እነዚህ ነበረ ስንገዛ የነበረው። ቃለ الذين ኩና ነድዑ ሚን ዱኒከ ከአንተ ሌላ ስንገዛ የነበረው እነዚህን ነው። ፈአልቀው ኢለይሂም ልቀውለ መልስ ይሰጣሉ እነዛኞቹ የቅያማ ቀን። ድንጋይም ከሆነ መልስ ይሰጣል፣ ላምም ከሆነች ትናገራለች፣ እንጨትም ከሆነ ይናገራል፣ ሰውም ከሆነ ይናገራል፣ መላኢካም ከሆነ ይነግራቸዋል። ምን ይላቸዋል? ፈአልቀው ኢለይሂም ልቀውለ ኢነኩም ለካዚቡን ውሸታሞች ናችሁ። አላህ ሸሪክ የለውም፣ አላህ ቢጤ የለውም፣ አላህ ባልደረባ የለውም። ባልደረባ በማድረጋችሁ ውሸታሞች ናችሁ ብለው ይላሉ። ወይ ደግሞ ውሸታሞች ናችሁ፣ እኛ አናውቅም፣ እኛ አላልናችሁም፣ አንድም እኔን ተገዙኝ ያልኩኝ አለው እንጨቱ ተገዙኝ ብሏል። ወይም ደግሞ እነሱ የሚገዟቸው ሰዎች ወይም አካላቶች ተገዙን አላሉ፣ ውሸታሞች ናችሁ፣ እኛ ያላልናችሁም ብለው ይላሉ ማለት ነው። መላኢኮችንም የሚገዙት አላህ Subhanahu Wa Ta'ala እናንተን ነበር የሚገዙት ሲሏቸው ቃሉ ላ በፍጹም ይላሉ። በል ካኑ ያዕቡዱነ አልጂን ጋኔንን ነበር የሚገዙት። ወአልቀው ኢለላህ የውመኢዚን ሰለም ወደለ ዐንሁም ማ ካኑ የፍተሩን። ታዲያ የዛን ቀን ምንም የሚያረጉት ነገር የለም። ሙሉ ለሙሉ ለአላህ ስብሓነሁ ወተዓላ እጅ ይሰጣሉ። የዛ ቀን የእውቀት ቀን ነው። የምትክደው ነገር የለም። ሁሉም ነገር ግልጽ የሚሆንበት የሚደበቅ ነገር የለም። ስለዚህ ሙሉ ለሙሉ ለአላህ እጅ የሚሰጡበት ቀን ነው። ወደለ ዐንሁም ማ ካኑ የፍተሩን፣ በዱንያ ላይ ሲቀጥፉት የነበሩት ጉዳዮች፣ ሸሪኮች ሁላ ጠፉባቸው ይላል። ማንም እነሱን ለመርዳት ከጎናቸው ለመቆም የሚመጣ አካል የለም። አለዚነ ከፈሩ ወሰዱ ዐን ሰቢልላሂ ዚድናሁም ዐዛበን ፈውቀ አልዐዛቢ ቢማ ካኑ ዩፍሲዱን። እነዛ የካዱት ሰዎች ክደታቸው ብቻ አልበቃ ብሎ ሌላውንም ደግሞ ከአላህ መንገድ ይከላከሉ የነበሩት ተጨማሪ ወንጀል ነው። አንድ ሰው ራሱ መክዳት እንደተጠበቀ ሆኖ ሌላውንም ደግሞ አትሂድ፣ ይሄ ወደዚያ ትክክል አይደለም እያለ ሰዎችን የሚከለክል ይሄ ሁለተኛ ጥፋት ነው። ስለዚህ እነዚህ ለራሳቸው ክደው ሌሎችንም ደግሞ ወደዚህ ወደ ትክክለኛ መንገድ እንዳይመጡ የከለከሉ ዚድናሁም ዐዛባ ፈውቀ አልዐዛብ፣ በቅጣት ላይ ቅጣትን ጨመርንላቸው። ምክንያቱም የመጀመሪያው ቅጣት የነሱ መካድ ነው። የሁለተኛው ቅጣት ሌሎችን ማጥመማቸው ነው። ቢማ ካኑ ዩፍሲዱን፣ ያጠፉ በነበረበት ጉዳይ ነው። ኢፍሳድ ሁለት ተቃራኒ ቃላቶች አሉ። አንዱ ኢፍሳድ ነው፣ አንዱ ኢስላህ ነው። ኢስላህ ብሎ ማለት ማበጀት ነው። ኢፍሳድ ብሎ ማለት ማበላሸት ነው። አንዱ ላይ ታዘንበታል፣ አንዱ ላይ ተከልክለናል። ማበጀትን ታዘንበታል። ወአስሊሑ ነው ያለው አላህ፣ አብጁ ነው ያለው። ወላ ቱፍሲዱ ደግሞ አታበላሹ። ማበጀት ደግሞ ምን ማለት ነው? ማበጀት ብሎ ማለት ያለውን ጥሩን ነገር መጠበቅ ማለት ነው። ጥሩነቱን ወይ ደግሞ ጥሩነቱን መጨመር ማበጀት ብሎ ማለት። ማበጀት ጥሩን ነገር በጥሩነቱ መያዝ አበጀህ ይባላል። ጥሩን ነገር ደግሞ ጥሩነቱን መጨመር፣ ይሄ ማበጀት ነው። ማበላሸት ደግሞ ጥሩን ነገር ከጥሩነቱ ዝቅ ማድረግ፣ ይሄ ደግሞ ማበላሸት ነው። ምሳሌ፣ ነገሮች በምሳሌ ነው የሚገቡት። አላህም በምሳሌ ነው የሰጠን። መጀመሪያ አይቶቹን ስንጀምር የጉድጓድ ውሃ ቆፈረ አንድ ሰው፣ ጉድጓድ አወጣ። ጉድጓድ ሰዎች እንዲጠጡ ቆፍሮ ውሃ ማውጣት ጥሩ ነው? ጥሩ አይደለም? ጥሩ ነው። ይህንን ጥሩ ነገር ሰዎች በደንብ እንዲጠቀሙት ብሎ አንዱ ሰው ሌላም ሰው መጥቶ ጉድጓድ ውስጥ እንዳይገባ ብሎ እዛ ላይ ድንጋይ ግንብ ያደርጋል። ይሄ ጥሩ ነው። በጥሩ ነገር ላይ ጥሩ ነገር ጨመረ ማለት ነው። አንዱ ደግሞ ሰዎች እየገቡ እየወጡ እየገቡ እየወጡ ስለሚለፉ መውደቅም ስለሚኖር ገመድ አምጥቶ ገመዱን እንትን አድርጎ እንትን አድርጎ በሚሽከረከር ነገር ውሃ ከውስጥ ባልዲ ብቻ ትልካለህ እንድታወጣ። ይሄ ጥሩ ነው። እነዚህ ጥሩን ነገር ላይ ጥሩ መጨመር ኢስላህ ይባላል። በተቃራኒ ደግሞ ይሄ የቆፈረውን ሰውዬ ሌላው ይመጣና ከላይ ቆሞ ይሸናበታል። ይሄ ጥሩ ነው? ጥሩ አይደለም። ይሄ ኢፍሳድ ነው። ይሄ ማበላሸት ነው። ሌሎች ወይም ቆሻሻ መጥቶ ይጥልበታል። ይሄ ኢፍሳድ ነው። ጥሩ አድርጉ እንጂ አበላሹ አላለም አላህ። እነዚህም ሰዎች በማበላሸታቸው ነው ያለው። ያበላሹት እንግዲህ በጣም ብዙ ነው። ምንድን ነው የሚበላሸው? ጥሩ የነበረውን ነገር ነው የሚያበላሹ። ማንኛውንም ትዳር ላይ ሰዎች ጥሩ እየኖሩ ባልና ሚስት ማጣላት ማበላሸት ነው። ጥሩ ማበላሸት ነው። ጥሩ ትዳራቸውን እንዲቀጥሉበት መምከር ጥሩ ማድረግ ነው። ማስታረቅ ጥሩ ማድረግ ነው። በሁሉም ነገር ውስጥ ይህንን ሚዛን ይዛችሁ ሂዱ። ስለዚህ እነዚህም በቅያማ ቀን በቅጣት ላይ ቅጣት የሚጨመርላቸው ለራሳቸው አጥፊዎች ሆነው ሌላቸውን በማጥመማቸው በማጥፋታቸው ምክንያት አለ አላህ Subhanahu Wa Ta'ala ቢማ ካኑ ዩፍሲዱን ወየውመ ነብዓቱ ሚን ኩሊ ኡመቲን ሸሂደን ዐለይሂም ሚን አንፉሲሂም ወጂእና ቢከ ሸሂደን ዐላ ሃኡላእ ወነዘልና ዐለይከ አልኪታበ ቲብያናን ሊኩሊ ሸይኢን ወሁደን ወረሕመተን ወቡሽራ ሊልሙስሊሚን።
ከእያንዳንዱ ህዝብ ቅድም እንደነገረን አላህ ስብሓነሁ ወተዓላ ሸሂደን ዐለይሂም በእነሱ ላይ መስካሪ የሆነን መልእክተኛ ስንቀሰቅስ ወጂእና ቢከ ሸሂደን ዐላ ሃኡላ አንቱንም ደግሞ በእነዚህ ላይ መስካሪ አድርገን ስናመጣ አላቸው። ስለዚህ እያንዳንዱ ነቢይ በህዝቦቹ ላይ ይመሰክራል ወይም ለህዝቦቹ ይመሰክራል። አዎ ተቀብለውኛል፣ አምነውብኛል፣ አይ ክደውኛል ብሎ መስካሪ ነው የሚሆንባቸው። ወነዘልና ዐለይከ ልኪታብ ይህንን ቁርአን በአንቱ ላይ አወረድን አለ አላህ ስብሓነሁ ወተዓላ ቲብያነን ሊኩል ሸይ ለሁሉም ነገር መግለጫ ይሆን ዘንዳ ማብራሪያ ይሆን ዘንዳ ሊኩል ሸይ ሁሉም ነገር አለ እዚህ ቁርአን ውስጥ። ሁሉ ጊዜ ይላል አላህ ማ ፈረጥና ፊል ኪታብ ሚን ሸይ በዚህ ኪታብ ምንም የተውነው ነገር የለም ለሰው ልጅ የሚያስፈልገው። የማያስፈልገንን አይጠቅስም አላህ እዚህ ላይ። የሚያስፈልገንን እውቀት በዱንያ ላይ ለአኺራችን የሚጠቅመን ነገር ምንም ነገር አልቀረም ተጠቅሷል። ዱንያችንን የሚጎዳ የሚያበላሽብን አኺራችንን የሚያበላሽብን ምንም ነገር አልቀረም አላህ ያስጠነቀቀን የከለከለን ቢሆን እንጂ። ቲብያነን ሊኩል ሸይ ለሁሉም ነገር መግለጫ። ነገር ግን አእምሯችን የተወሰነ ስለሆነ በሂደት እየተገነዘብን እየተገነዘብን እንሄዳለን። የሰው ልጅ የመጀመሪያው የሰው ልጅ ወንድሙን መቅበር አቅቶት ምንድነው በራሪ ወፍ አምጥቶ እንዳሳየው ሁላ በሂደት እያስተማረን አላህ እያስተማረን ዋሻ ራሱ ዋሻ አድርጎ አሳይቶ ከዛ ቤት እንድንሰራ አድርጎን እያለማመደን በራሪን ወፍ አምጥቶ እንድንበር አድርጎ በሁሉም ነገሮች ምሳሌዎችን እያሳየን እያመጣ እያመጣ አላህ Subhanahu Wa Ta'ala ጸጋውን እያሟላልን ይሄዳል። በዚህ ኪታብ ውስጥ ያልተጠቀሰ ነገር የለም። በዚህ ኪታብ ውስጥ እናንተ ምርምር ካደረጋችሁ ሁሉም ነገር አለላችሁ። ችግሩ የኛ መድከም ነው። ሙስሊሞች በዚህ በእውቀት ቦታ ላይ የእውቀት ኡማ ትባላለች። ኡመቱ ኢቅራ የአንብብ ኡማ ነች። የመጀመሪያው ዋህይ ወደ ነቢዩ ዓለይሂ ሰላቱ ሰላም የወረደው ኢቅራ ነው፣ አንብብ ነው። ተውሂድ እኛ የምናውቀው ተውሂድ ላኢላሃ ኢለላህ የሚባለው ራሱ መጀመሪያ አልወረደም። የወረደው ኢቅራ ነው፣ አንብብ። ምን ያህል እውቀት እስልምና ውስጥ የመጀመሪያውን ነገር እንደያዘ የመጀመሪያዎቹ ሰሃቦቹ በዚህ በእውቀት ላይ ሄደዋል። ጄኔሬሽኖቹ በዛ መንገድ ሄደዋል። ዓለምን ቀይረዋታል በእውቀት። አሁን ፈረንጆች ይናገራሉ፣ Arabic Arabic ይላሉ። Islamic ነበር መሆን የነበረበት። Number ኦቹ ቁጥሩ አሁን ሰዎች የሚጠቀሙበት Arabic number ነው። ይሄ አንድ ሁለት እየተባለ Arabic number ነው። አልጀብራ የሚባለው አረቦች ስንል እንግዲህ እስላሞች ናቸው። አረብ የዱሮ አረብ ነብዩ አለይሂ ሰላቱ ሰላም ከመምጣታቸው በፊት ጃሂልያ ውስጥ ናቸው። Ignorance የሰው ልጃቸውን የሚቀብሩ ህዝቦች ናቸው። ከዚህ ቁርአን በኋላ ግን ጨለማውን ዓለም ወደ ብርሃን ነው የቀየሩት። በስነ ፈለክ፣ በሂሳብ፣ በፊዚክስ፣ በኬሚስትሪ፣ በ philosophy ሙስሊሞች የመጀመሪያውን መብራት ለዓለም የሰጡ ናቸው። ነገር ግን አስረክበን ዞር አልን፣ ወደኋላ ተመለስን። አሁን ቁጭ ብለን አባቶቻችን አባቶቻችን እንዲያደርጉ አባቶቻችን ማለት ነው የጀመርነው። ፈረንጆቹ ተቀብለው ቀድሞ ሄዱ። አሁንም it's not too late፣ አሁንም አልዘገየም። ወደ አቅላችን ተመልሰን ሙስሊሙ እርስ በርስ በሰይፍ ከመገዳደል አንተ ካፊር አንተ ካፊር ከሚባባል ወደ አላህ ተመልሶ አላህ የሰጠን treasure አለ። ይሄ ድልብ ነው። መሬት ከምትቆፍር ቁርአኑን ቆፍሮ ያ ሼኽ። ይህንም ብንቧጥጠው በአእምሯችን የማያልቅ ድልብ እዚህ ውስጥ አለልን። تبيانا لكل شيء አለ አላህ Subhanahu Wa Ta'ala፣ ለሁሉም ነገር ማብራሪያ አለው። ይህንን አውርደናል አንተ ላይ አላቸው። ወሁዳ መመሪያም ነው አለ አላህ Subhanahu Wa Ta'ala። ወደ ትክክለኛው መንገድ ነው በሁሉም የሚመራ። ወራህማ እዝነትም ነው።
እዚህ ቁርአን ውስጥ ያሉትን ነገሮች ከተጠቀምናቸው እዝነትን ማግኛ ነው። ወቡሽራ ብስራቶችም አሉት እዚህ ውስጥ። ብስራት ብሎ ማለት እንዲህ ታገኛለህ፣ እንዲህ ትሆናለህ ማለት ነው። መናም ቡሽራ ነች፣ ብስራት ነች። ባለፈው ነገር እኮ ሰው አያበስርህም፣ በሚመጣ ነገር ነው የሚያበስርህ፣ አይደለም እንዴ? ይሄ ቁርአን ውስጥ ቡሽራ አለው፣ ብስራቶች አሉት። ከአኺራ በፊት ዱንያ ላይ ይህንን ለካ ይሰጠናል አላህ ብለህ የምትለው እውቀቱን ስታገኘው ብዙ ብስራቶች አሉ እዚህ ውስጥ። ለማን? ሊልሙስሊሚን ይላል። አላህ ሙስሊም ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።